በተደረገላቸው ሕክምና ለዓመታት ያጡት የአይን ብርሃናቸው መመለሱን በሰሜን ወሎ ዞን አገልግሎቱን ያገኙ ነዋሪዎች ተናገሩ። የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ከሂማሊያ ካታራክት ፕሮጀክት ጋር በመተባበር የአይን ሞራ ግርዶሽ ነጻ ሕክምና እየሰጠ መሆኑን ገልጸዋል። ካሳሁን ኃይለ ሚካኤል ተጨማሪ አለው።
የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ከሂማሊያ ካታራክት ፕሮጀክት ጋር በመተባበር የአይን ሞራ ግርዶሽ ነጻ ሕክምና እየሰጠ ነው። በሰሜን ወሎ ዞን በአጎራባች ዞንና ወረዳዎች የሚገኙ የአይን ሞራ ግርዶሽ ያለባቸው ነዋሪዎች አገልግሎቱን በማግኘታቸው መደሰታቸውን ተናግረዋል።
እንዲያው ገብቶብኝ ዝም ብዬ እያሻሸው ነው። በኋላ ሀይቼ የምታየው ላይ ጥቁሯ ላይ ደግሞ ጉም መስላ ጠቆር አለች። ያችን ዝም ብዬ እያሸው እያሸው አሁን ዝግትግት አድርጎ ይቀየር አያት አሁንም አያት ይታየኛል። አሁን
ፊቱን ሁለቱንም ጋርዶ የነበር አንዱ ይንችን በግል ተሰራሁ ደህና ሆነ። ይችኛይቱ ትንሽ ታይ ነበር። አሁን 4 አመቷ ጭራሿን ጠፍታ ማለት ነው። አሁን ግን ደህና ነው። ያው ብዥ ቢልም ይሄ ጥሩ አጋጣሚ ነው። መቼም አልሐምዱሊላህ።
ይቺ እምቢ ብላ 7 ዓመቴ ነገ ግንቦት ተገፍፌ አሁን ይሄኛው 3 ዓመቱ እምቢ አለ። በጣም ጠናብኝ። ይህ ሲጠና ይችንም ጋረዳት። እሷ ተዘጋ ምን ዋጋ አለው? የቀረበ ማዕድ ወጥና እንጀራው አልታየ አይነ ተገለጠ እንደገና መወለድ ነው ያልኩት።
በዘመቻው ለ1000 ታካሚዎች አገልግሎቱ ለመስጠት መታቀዱን የገለጹት የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል የአይን ሕክምና ክፍል አስተባባሪ አቶ አመለጠ ሙላው ናቸው። የታካሚዎች ቁጥር እየጨመረ መሆኑንም ተናግረዋል።
ያቀድነው 1000 ሰው ቢሆንም ከ1300 በላይ እንሰራለን ካልን ግብአትን በዛው ልክ እያስመጣ እንደሆነ ያለን ማለት የመጣው ሰው አንድም ሰው ቢሆን አይመለስም። ከአፋር የሚመጣ ሰው አለ። አሁን የኛ እንደ ዞን ነው እየሰራን ያለን፣ ግን ዞን ብለን አይደለም የምናስበው። ከጎንደር የሚመጣ አለ፣ ደቡብ ጎንደር አሁን ከኛ ይመጣሉ። ከሰቆጣ የሚመጣ ሰው አለ፣ እዚህ ደቡብ ወሎ ይመጣሉ። ከድርጅቱም ጋር እናገረ እንደ ሆስፒታልም ከሆስፒታሉ ባለው ግብአትም ቢሆን አተካክተን እንሰራለን እንጂ ሰው አንመልስ። ዘመቻው ለ5 ቀን ነው የታቀደ። ከ5 ቀን በላይም ልንገፋ እንችላለን ማለት ነው።
ሕክምናው ቀጣይነት እንደሚኖረውም አስተባባሪው ገልጸዋል።
ለምሳሌ የሙያተኛ አበልን በለው ለበሽተኞቹ የምግብ አቅርቦት ያቀርባል፣ የትራንስፖርት አቅርቦት ያቀርባል። ይህን በተመለከተ ድርጅቱ ነው የሚሸፍነው። እንደገና የሕክምና ማቴሪያሉንም ድርጅቱ ነው የሚሸፍነው። ሆስፒታሉ ደግሞ ማቅረብ ያለበት ነገር አለ። ለምሳሌ manpower ሆስፒታሉ ነው ከ71 ሰው በላይ ይሳተፋል በዚህ ዘመቻ ማለት ነው። አሁን እኛ ግንቦት ላይ እንቀጥላለን። አሁን የሰላሙ ጉዳይ ከተስተካከለ በየአመቱ የሚባል ገደብ የለም። አጋር ድርጅቱ በየ3 ወርም ብናደርግ ፈቃደኛ ነው። በየአመቱም ብናደርግ በየ6 ወርም ብናደርግ ፈቃደኛ ነው።
የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል በጦርነት ከደረሰበት ጉዳት አገግሞ ለታካሚዎች አገልግሎት በመስጠት ላይ ይገኛል።